ውድ ቤተሰቦቼ በክፍል 40 አሁንም ደግሞ እንግዲህ ኤፍራታ ታሪክ መስራቷን አላቆመችም ማለት ነው። ዛሬም ደግሞ የሚያስደንቅ ነገር አድርጋለች ማለት ነው። ጽዮን እንግዲህ record ወይንም ደግሞ ጽሁፍ አድርጋላት text አድርጋላት ነበረ። ስለዚህ ወጥቶ አደጋ ከሚደርስበት ብላ ደውላ አናግረዋለች። ስለዚህ እሷ ደውላ ማናገሯ ትክክል ነው አይደለም የሚለውን የራሳችንን ሀሳብ እንሰጥበታለን ማለት ነው። እናንተም በ comment ደግሞ ሀሳባችሁን አስቀምጡ። ምን ያህል ደስ ብሏችኋል ማለት ነው። እኔ ደውላ እሷ ስላናገረችው በጣም ደስ ብሎኛል። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላማችሁ ይብዛልኝ ባላችሁበት። ውድ ቤተሰቦቼ እንዴት ናችሁ? ከኔ ሁሉ ሰላም ነው። በክፍል 40 ደግሞ እንግዲህ ተመልሰን መተናል ማለት ነው። ቤተሰቦች እንግዲህ እንደምታዩት እንግዲህ እጅግ በጣም ደስ በሚል ሁኔታ ነው እንግዲህ የዛሬውም ደግሞ ያለቀው ማለት ነው። ቤተሰቦቼ በጣም ወድጄዋለሁኝ። ምክንያቱም ዛሬም ደግሞ ኤፍራታ ያደረገችው ነገር እጅግ በጣም አሪፍና ሊመሰገን የሚገባው ነገር ነው ማለት ነው። ምክንያቱም ይሄን ነገር ባታደርግና ደውላ ባታስቆመው ሊሄድ ነበር ማለት ነው። እና ያፌት እንግዲህ በጣም አደገኛ መሆኑን በዚህ ላይ ማወቅ እንችላለን ማለት ነው። ቤተሰቦቼ ነባሮች እንግዲህ በ comment ና በ like ማለት ነው ሀሳባችሁ አሁንም አይለየኝ። በ comment ሀሳባችሁን አስቀምጡ። ምን ያህል ደስ ብሏችኋል ኤፍራታ ይሄን ነገር በማድረጓ ማለት ነው። ነባሮች ደግሞ እንግዲህ እንደተለመደው አዲስ የሆናችሁ subscribe ያደረጋችሁ ቤተሰቡ ነው ማለት ነው ውዶቼ። እንግዲህ ወደ ገደለው ስንገባ እዚህ ጋር የኤፍራታ ወንድም እንግዲህ ተናዶ ወደ ቤት ሲመጣ ምን ሆነ ነው ስትለው ይረዱኛል ብዬ ያሰብኳቸው ወይም ደግሞ ያግዙኛል ያልኳቸው ሰዎች ይሄን ነገር አቁም፣ መጥፎ ሰው ነው ብሎ አለኝ አላ። እንግዲህ ያን አጎቱ ነው ማለት ነው። ግን አጎቱ ከናታን ጋር እንደሚገናኝ ያፌት ጋር የሚያገናኙ ምንድን ነው የሚለው ነገር አያውቅም። በጣም ያፌት መጥፎ ሰው እንደሆነ ግን ከባድ ሰው እንደሆነ እጁ ረጅም እንደሆነ የሰውን ሕይወት ለማጥፋት ምንም የማይራራ ሰው እንደሆነ የኤፍራታ ወንድም ይሄን ነገር አያውቅም። ያፌት በእርግጥ መጥፎ ሰው እንደሆነ፣ ነፍሰ በላ እንደሆነ፣ የሰው ደም የሚፈልግ አይነት ሰው እንደሆነ ያውቃል። ግን ምን ያህል ጨካኝ እንደሆነ ግን ስር ሰዶ አያውቀውም ማለት ነው። እና እንግዲህ ከእሷም ጋር ተገናኝቶ ከሉሊት ጋር እያወራ ነው ማለት ነው። ገንዘብ ስጠኝ ያለችው ደግሞ ልክ ደህና ስራ እንደሚሰራ ሰው እና በነገራችን ላይ ጽዮን ማለት ነው ጽዮን ለወንድሟ ያለው ነገር መናገሯ እዚህ ቤትም ጠላት አለን ብላ ኤፍራታንም ደግሞ ድምጿን ሲሰማ ከምላችሁ በላይ በቃ መናገሩ ሁሉ ነበር ያቃተው። ማውራት እስከማይችሉ ላይ በቃ ድንግጥ ብሎ ነው የቀረው ማለት ነው። እና በጣም ነበር የደነገጠው። ምክንያቱም ኤፉዬ የእውነት አንቺ ነሽ ወይ ድምጽሽን ሰማው የአንቺ ድምጽ ነው ወይ ወይንስ ህልም ነው እያለ ነበር። ምክንያቱም ለእሷ ብሎ ምን ያህል እንደተሰቃየ እሱ ብቻ ነው የሚያውቀው። እሷም ደግሞ በጣም ብዙ ዋጋ ከፍላለች እና ይሄ ብዙ ዋጋ የተከፈለለት ፍቅር መጨረሻው ምን ሊሆን ይችላል? የምናውቀው ነገር የለም። በደንብ አድርገን እናያለን ማለት ነው፣ ድራማው ሲያልቅ ማለት ነው። ቤተሰቦቼ የእውነት ነው ብላችሁ ዛሬ በጣም ደስ ብሎኛል። ምክንያቱም ናታንና ኤፉዬ ድምጻቸውን ስለተሰማሙ ወይንም ደግሞ የእሷን ድምጽ ስለሰማ እሷም ደግሞ ድምጹን ስለሰማች በጣም ደስ ብሏታል። የእውነት ነው ብላችሁ በቃ ይሆናል አይደለ? ፍቅር የእውነት ፍቅር እንደዚህ ቢሆን ብዬ ተመኘው ማለት ነው። የእውነት ፍቅር እንደዚህ ግን አለ በአሁኑ ሰዓት? እኔ እንጃ አለ ብዬ አላስብም። የአሁን ፍቅር በተለይ የገንዘብ ፍቅር እንጂ የእውነት ፍቅር መስዋዕት የሚያስከፍል ፍቅር የለም ብዬ ነው የማስበው። እና ኤፍዬና ናታን በስልክ ስላወሩ ምን ያህል ደስ ብሏችኋል? ኤፍዬ ዛሬም እንግዲህ ጀግና ብያታለሁኝ። በጣም አሪፍ ነገር ነው ያደረገችው። ምክንያቱም ከእህቱ ስልኩን ቁልፍ አስገድዶ ቁልፉን ወስዶባት ከፍቶ ሊወጣ ነበር ማለት ነው። እና ይሄን ነገር የሚያደርገው ያፌት በጣም መጥፎ ሰው ስለሆነ ነው። እህቱም እንግዲህ ወንድሟን ከመጥፎ ሰዎች እየጠበቀችው ነው ያለችው ማለት ነው ጽዮን ልብ ገዝታ በጣም በትክክለኛው ነገር ተመልሳ ወንድሟን እየጠበቀችው ትገኛለች ማለት ነው። የእውነት በጣም ደስ ብሎናል። በዛሬው እንግዲህ በክፍል 40 ላይ ቤዛን አላየዋትም ማለት ነው። ቤዛ የለችም ወይንስ እኔ አላየዋትም ይሁን ወይንስ የለችም አላቅም። የለችም በክፍል 40 ማለት ነው። አላየናትም። ገኒንም እንደዛው አላየናትም ማለት ነው። እና ውዶቼ እስኪ ዛሬ ባደረገችው ነገር እስኪ እናንተ ምንድነው በቃ ሀሳባችሁን እስኪ ያስቀምጡልኝ። የኤፉዬ የዛሬው እጅግ በጣም ደስ ብሎኛል። ምክንያቱም የእሷን ድምጽ መስማቱ ለእሱ ተስፋ ይሆነዋል፣ ወደፊት እንትን እንዳይሉት እነሱም በኤፍራታ እያሳበቡ እሱን ይዘው እንዳይጎዱት ያደርጋል ማለት ነው። እና በፊት አመልጣለች የሚባለው ነበር የሚሰማው እንጂ አላወቀም አልሰማም ነበር። አሁን ግን ስለሰማ በጣም ደስ ብሎኛል። እናንተስ ደግሞ ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። እኔ በጣም ደስ ብሎኛል እነሱ በስልክ ስላወሩ ማለት ነው። ምክንያቱም ከዚህ በኋላ ማንም አያስፈራራውም እሱን በሷ ማለት ነው። እና ይሄን ይመስላል። እስቲ ሀሳባችሁን comment አስቀምጡልኝ ውዶቼ።